አላካፍልሽም፣ ራሴ እሸጠዋለሁ ነው የምትለኝ?
አዎ፣ ቤቱን የሰራችው የምሳሌ እናት ሃይማኖት ናት። እና አንቺ ማን የሚሉሽ አዛዥ ነሽ።
እኮ አዋቂ ትመስለኝ ነበር።
ግፋ ቢል ከአንቺ የተሻለ አመዛዝናለሁ።
በንብረት ላይ መብት እንዲኖረኝ ፈርመህ እንዳገባኝ ረሳ።
እና ልክሽኝ።
በዛ ላይ ቤቱን እኔ ከገባሁ በኋላ ነው ያደስከው።
ክሰሽ።
ታዲያ ምን አማራጭ አለኝ?
አንቺ ግን ቆይ ምን አይነት ጨካኝ ሰው ነሽ?
አንድ ነገር ማወቅ አለብን። ክስ ከተጀመረ አንድ አመት ወይም 2 አመት መጨረሱ አይቀርም። እስከዛ ድረስ ደግሞ ምሳሌ አትኖርልህም። ጅል ሰው ነው የሚቀረው።
ከጅል እንዳታመልጥ ነው ያልሽ?
እርግማኑ ይደርሳል። ይልቅ ምሳሌ እንዳታጣት ባትዘገይ ይሻላል። ሞገስም መኪናውን እገዛለሁ ብሏል። እንዴት አይነት ጥሩ ጓደኛ ነው ያለ እባክህ።
ስላዘንሽላት ነው በመድኃኒት ፋንታ?
አዎ፣ አዝኜላት ነው። መጣሽ ዝም አልኩሽ። አንቺ ምን ታደርጊ?
ገንዘብሽን ሰርቼ እመልስልሻለሁ
ሲሉ ሰምተሻል። ድሃ አንቺ 100,000 ብር ለማግኘት 100 ዓመት ይፈጅብሻል። ዘገምተኛ።
እሺ ለምንድን ነው የጠራሽኝ?
ምን አገባሽ? ዝም ብለሽ አትቆሚ።
እሺ።
የት ሄደው ነው?
እነማን?
ብሩክና ልጁ።
ምሳሌን ማለትሽ ነው?
እና ሌላ ልጅ አለ ነው? ወልደሽለታል።
አረ ይቅር ይበልሽ።
ራስሽን ይቅር ይበልሽ እንጂ እኔማ ምን ሰርቼ።
ምግብ ላቅርብ?
ስንት ማንኪያ መርዝ ጨመርሽበት?
አረ ይቅር ይበልሽ።
ምንድነው 10 ጊዜ ይቅር ይበልሽ የምትይኝ? ምን አባሽ ትሰሪያለሽ ወሬኛ።
ይቅርታ።
ደግሞ ብሩክን ንብረቱ ላይ የለችበትም በላት ያልሽው አንቺ ነሽ።
ስለምን ንብረት ነው የምታወሪው?
እዚህ ቤት እየተመካከራችሁ አይደል እንዴ ስታቃጥሉ የሚኖራችሁት?
እኔ አላውቅም።
መውደቂያሽን ፈልጊ፣ እስር ቤት ይበሰብሳታል።
እሺ።
ሰላም ሰላም ውድ ቻናል ቤተሰቦች፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ ሜላት ሌላ ነገር አቅዳለች። ቤቱና መኪና እንዳይሸጥ እንዳሳገደችው ግልጽ ነው። ብሩክ አሁን እሱን አውቋል። እሷን ለማሳመን እየጣረ ነው። ነገር ግን እንግዲህ ክስ ያለ ነገር እና የታገደ ነገር እስኪለቀቅ ድረስ ጊዜ ይፈጃል። እስኪ ፍርድ ቤት እስኪቀርብ ድረስ ብዙ ነገሮች አሉ። እስከዛ ምሳሌን እንዳያጣ ብሩክ እጅግ በጣም ፈርቷል። ሜላት እንግዲህ ሀሳቤን አልቀይርም ብላ ብለምናት፣ ቅድስትም እንደዛው ድሮም ተጠራጥሬ የነበረው ነገር ታደርጋለች ሜላት ዝም እንደማትል እርግጠኛ ነበርኩ እያለች ከብሩክ ሳወራ ነበር። በጭራሽ እንደዚህ ታደርጋለች ብዬ አልጠበኩም ነበር። ምን አይነት ጉድ ነው? ምን ማድረግ ይችላሉ ቅድስት እያለ ብሩክ ከቅድስት ጋር ቁጭ ብሎ እያወራ ነበር። ጋሺ እኔ መጀመሪያም ጠብቄ ነበር ሜላት እንደዚህ እንደምታደርግ። እሷ በጭራሽ ማለት ምሳሌ እንድትታከም ወይም ደግሞ ቤቱና መኪና እንዲሸጥ በጭራሽ አትፈልግም። አንተ ተረጋጋ፣ በቃ ነገር እንሞክራለን እያለችው ነበር። ቅድስት ጊዜ የለንም፣ ጊዜ የለኝም፣ ምሳሌን እያጣሁት ነው፣ ምን ማድረግ እችላለሁ እያለ ነበረ ብሩክ። ነገር ግን ሜላት ይህን ስላደረገች በጣም ደስ ብሏታል። ምክንያቱም ቤቱና መኪና ሞገስ መግዛት አልቻለም ማለት ነው ስለታገተ። ግን ምን አድርጌ ነው ፈጣሪ ይህን በዚህ በልጅ የሚፈትነኝ እያለ ብሩክ በጣም እያዘነ ነበር። ጋሺ ሌላ ነገር እንፈልጋለን፣ ሞገስም ደግሞ እስቲ ሌላ ነገር ካለ እንሞክራለን ምናምን እያለ ነበረ። እውነት አዝኛለሁ ብሩክ፣ በጭራሽ እንደዛ አልጠበኩም። ሜላት እንደዚህ ታደርጋለች ብዬ አልጠበኩም። ሜላት የምትገርም ጉደኛ ነች እያለች ነበር። ይህንን ሀሳብ ያመጣችለት ከእፍራታ ጋር ሆኖ ነበር ይህንን የቤት እገዳው ያሰቡት ማለት ነው። በጣም ትታከማለች ቅድስት ምሳሌ ትታከማለች ብላ ቅድስት እጅግ በጣም ደስ ብሏት ነበር። በጣም ደስተኞች ነበሩ። ነገር ግን ሌላ ነገር ነበረ ሜላት ስታስበው ነበር እንደዛ ቤቱ ይሸጣል ብላ ብሩክን ስታቅፈውና በጣም ደስ እንዳላት ስታስመስለው ነበር። ነገር ግን ሌላ ነገር አቅዶ ሌላ ነገር እያወሩ ቅድስት ተደብቃ እያዳመጠቻቸው ነበር። እነኚህ ጉደኞች መቼም ቢሆን አርፉም፣ በድጋሚ ሌላ ነገር መስራት ጀመሩ ማለት ነው እያለች ስታስብ ነበር። ሆኖም ቀረም ትጋለጣላችሁ ጠብቁ እያለች ከእህቷ ጋር ተደባብቆ እያወሩ ነበር። አሁንም ቢሆን ቅድስትን ከዛ ቤት ለማስወጣትና ምሳሌ ለመግደል ያላቸው ውሳኔ በመጨረሻ ጊዜ እንደሚሞክሩና ይህንን አጋጣሚ ተጠቅሜ አንድ ነገር ማድረግ አለብን እያለች ስታስብ ነበር ማለት ነው። ነገር ግን እባክሽ ለማንኛውም ተረጋጊና እንደዚህ ታደርግ። ሞገስ ደግሞ እንዴት እንደዚህ ታደርጋለች? ታሳፍራለች። ምን ጉደኛ ነሽ ግን አንቺ እያላት ነበር። ምን ነበር የጠበቅኩ? ይህንን ካላደረግኩ ነግሬህ ነበረ እኮ መቼም እኔ ተስፋ እንደማልቆርጥ ብሩክ፣ እኔ ይህን ማመን አልችልም። እንዴት ነው እንደዚህ ሊሆን ቻለ?
ሜላት እንዴት ነው እንደዚህ እዚህ ድረስ ልትሄድ የቻለችው ምናምን እያለ ነበር ሞገስ። ብሩክ በጣም ደስ ብሎት ቤቱን ለመሸጥ መዘጋጀት ሲሄድ እንደማይሸጥ እንደተከለከለው እንደታገተው ሲሰማ ራሱን መቆጣጠር አቃተው። ያልጠበቀ ነገር ተፈጠረ። በጭራሽ እንደዛ ታደርጋለች የሚል ግምት አልነበረውም ማለት ነው። ማመን አቃተው። በጣም በደስታና ፈጣሪ ይቅናክ እያለች ነበር ቅድስት የሸኘችው ማለት ነው። ነገር ግን እንዳሰበውና እንደፈለገው ስላልተሳካለት በጣም ተናዷል። ሜላት እንደዚህ ታደርጋለች ብዬ አልጠበቅኩም ነበር ጋሺ እሷ ማድረጓን ጋሼ አሁን ግን አሁን ምንም አይፈጠርም፣ ምን ያመጣል አልቅሶ ብቻ ነው ዝም የሚለው እያለ ጨፍራታ ጋር እያወሩ ነበር። ብሩክ ግን በጣም ሲጨነቅና ተጨናንቆ ስለ ልጁ እያሰበ ምን ማድረግ እንዳለበት ግራ ይገባዋል። ምክንያቱም የልጁ ሕክምና ቶሎ መደረግ አለበት። ምሳሌ እየደከመች ነው፣ እንቅልፍ እንቅልፍ እያላት ነው፣ በየሰዓቱ መተኛት ትፈልጋለች። ቅድስት ግን ሁሉ ነገር እንድትረሳና እንድትረሳሳሳ ወይም ደግሞ በጨዋታ በሌላ ነገር ትጠምዳታለች። ነገር ግን እሷን እያጣው ነው ብሎ ብሩክ ያስባል። እንግዲህ አሁን ይህ ነገር ከተሳካልኝ ቀጣውን አስብበታለሁ እያለች ሜላት ሌላ ነገር ሌላ ሴራ ታስባለች። እንግዲህ የምሳሌ ሕክምና የምዘገይ ከሆነ ቅድስትን ከዛ ቤት ፍንቅል አድርጌ አስወጣታለች። የማትረባ እሷን ካባረርኩ ደግሞ ሰላም አገኛለሁ። ከዛ ምሳሌ ቀስቀስ ብላ ራሷ ትሞታለች ብላ ታስባለች። አቤት ጭካኔ ምን ጉድ ነው ግን! ለብሩክ ለሞገስ ነግራ ነበር። እኔ መቼም ቢሆን ተስፋ አልቆርጥም፣ አንተ ረዳኝ አልረዳኝ እኔ ወደኋላ ሀሳቤን በጭራሽ አልቀይርም ብላ ቁርጡን ነግራ ነበር። ሞገስ እሱን እያስታወሰ ነበር። መቼም ተስፋ አልቆርጥም ያለችውን ቃላቶችን እያሰበ ነበር። ምክንያቱም ይህን እዚህ ቤት ላይ ማለት በጭራሽ ተስፋ እንደማቆርጥ ሞገስ ተረዳ። መቼም እንዲሸጥ እንደማትፈልግም ጭምር። ምክንያቱም እሱ ስታሳምን እንደነበረው እንዳይሸጥ ስታጓትት የነበረው እሱ ከእሱ ጋር ተባብራ ነበር። አሁን ግልጽ ሆነለት ሜላት በጣም ጨካኝና መጥፎ ሰው እንደሆነች ሞገስ ተረዳ። ነገር ግን ምንም እንዳልተፈጠረ እያስመሰለች ነበር። ሞገስን ለፍቅር ብዬ ሳይሆን ለጥላቻና ለበቀል ብቻ ነው የሚቀርብ ብላ ሌላ እቅድ ታወጣዋለች። ብሩክ ይህንም አላወቀም። ሞገስም እንደዛው ብሩክ ፊት ደህና ሰው የመሰለች እሱ ሲወጣ ሌላ ጸባይ ነው የምታወጣው። እሱ ሲኖር ጥሩ አመለካከትና ጥሩ እናት ለመሆን ትሞክራለች። ምሳሌን የምትወድ እያስመሰለችው ነበር። ነገር ግን በጭራሽ በእርግጥ ብሩክ አሁን ተረድቷታል። ምክንያቱም ጥሩ ሰው ነኝ እያለች ነገር ግን መጥፎ እንደምትሆን ቅድስት በደንብ ታውቃታለች። ጋሼ ሲኖር ሌላ ሰው ትሆኛለሽ፣ ጋሼ ሳይኖር ደግሞ ጭራቅ ትሆኛለሽ። ምንድን አንቺ እኔ እንደዚህ የምትይኝ? እመኚኝ የእጅሽ ነው የምሰጥሽ። መሞቻሽ በእጅ ነው፣ መሞቻሽ በእጄ ነው የሚሆነው። እሰራልሻለሁ፣ ጠብቅኝ ቅድስት፣ አንቺን ከዚህ ቤት ፍንቅል አድርጌ ካላወጣሁሽ እኔ ሞቻለሁ እያለች ስጨውበት ነበር ማለት ነው ቅድስት ላይ። ነገር ግን ሞገስን ለማግኘት እና ከሞገስ ጋር ለማውራት ትወስናለች። ቆይ ሜላት ምን እያደረግሽ ነው? ለምን እንደዚህ ታደርጊያለሽ? ስላት ነግሬህ ነበር እኔ ያሰብኩት ሳላሳካው ወደኋላ እንደማልል። ስለዚህ ምንም ብታረግ ምንም አታመጣም። መኪናና ቤቱን መግዛት አልቻልኩም አይደለም ደግሞ ታውቂያለሽ፣ መቼም ቢሆን አትገዛውም ትለዋለች ማለት ነው። ቆይ ብሩክ አያሳዝንሽም እንዴ ይላታል። እንግዲህ እኔ ድሃ ሰውን ቁጭ ብዬ ራሴን አልመለከትም። ቤቱና መኪና ካይሸጥኝ እኔ ጎዳና ላይ መውጣት በጭራሽ አልፈልግም። ስለዚህ በጭራሽ ቤቱና መኪና እንዲሸጥ ፍላጎት የለኝም። ቆይ መላት ምን እያሰብሽ ነው? ልጄን እያጣሁት ነው አይገባሽም እንዴ ብላትም በጭራሽ ግን መስማት አትፈልግም። ይህንን ነገር የምታከሽበት ወይም ደግሞ ቅድስት ደግሞ ሁሉ ነገር እያየቻትና እየሰማች የምታደርገው ነገር ለብሩክ እውነቱን መናገር ጀመረች። ምክንያቱም ከዛ ብሩክ ከዚህ ቤት ውልቅ ብለሽ ውጭ ብላ ኮቶታን ሰብስቦ ሲወጣ ብሩክ እባክህ ተረጋጋ፣ ተረጋጋ፣ በቃ እሺ ቤቱን መኪናም ይሸጣል ተረጋጋ እያለች ስትለምነው፣ ነገር ግን ብሩክ በጭራሽ አልሰማሽም ማለት ከአሁን በኋላ በቃኝ በቃኝ እያለ ስላት በጭራሽ እሷ ግን ማዳመጡም አልፈለገችም ነበር። ብሩክ የሞገስን ፍቅረኛ አግኝቶ አውርቷት ነበር። ነገር ግን ምንም እሱ ደግሞ ሌላ ጠብ ውስጥ ወይም ደግሞ ሌላ ትንኮሳ ውስጥ ገባ። ምክንያቱም እሷን ለማዳን እሷን ነፃ ለማውጣት ከባሏ ጋር ከአለሜ ጋር መደባደብ ወይም ደግሞ ጠላት አፈራ ማለት ነው። አለሜ እሱን ለመግደል ብሩክን ለመጣል ይሞክራል። ብሩክ ግን የምጣል ሰው አይደለም እንጂ ነገር ግን አሁን ሌላ ጠላት እንዳመራ እንደመሰረተ ይገባል። እሱን ለመጉዳት ብዙ ነገር ያደርጋል አለሜ ማለት ነው። በእኔ ምክንያት ነው እያለች ልዑል በጣም ተጨንቃለች። ልዑል ወደ ቤት ይዞ ሲመጣ ሜላት ግን ማነች ብላ በጥያቄ ያፈጠጠች። ጭራሽ ሌላ ሴት ይዘህ መምጣት ጀመርክ እያለችው ስታበሽቆ ነበር። የሞገስ የድሮ ፍቅረኛ ነበረች እና ባላ እያሰቃያትና ይመታት ስለነበረ ለዛ ነው። ቅድስት ደነገጠች። ጋሼ ጥሩ ሰው ነው፣ ጥሩ ሰው ነው ታውቃለህ፣ እንኳን ማመጣ በጣም ነው የምታሳዝነው፣ ምስኪን ነች። ግን የሞገስ ፍቅረኛ ነበረች እንደ እያለችው ስትጠይቀው ነበር። እና የሞገስ ፍቅረኛ ብትሆንስ ምን አገባሽ አንቺ የዚህ ወደ ኩሽናሽ ግቢ እያለች ቅድስት ላይ ስጨው ነበር። ከዛ ብሩክ ቆይ ምን ሆነሻል ማለት ተቀይራለሁ አላልሽም እንዴ? ምን አስጮሻል? አይ ብሩክ ተቀይራለሁ እኮ አልተቀየርኩም እንዴ እያለች ብሩክ ጋር ስታስመስል ነበር። ነገር ግን እያስመሰለች እንደሆነ ብሩክ በደንብ ያውቃታል። የማላቅሽ እንዳልመስል ማለት እኔ በደንብ አውቅሻለሁ እያስመሰልሽ እንደሆነ ግልጽ ነው። ስለዚህ እባክሽን ወደ ራስሽ ለመመለስ ሞክሪ ይላታል። እሷ ግን ጭራሽ ወደ ራሷ ላትመለስ ቀርቶ ሌላ እቅድ ቤቱ እንዳይሸጥ ድጋሚ እንዳሳገደችው እና ብሩክ ሳቅ። ምን ነበር የጠበቁ? ዝም ብዬ እሺ ብዬ እንድሸጥ ነበር የፈለጉ። ግን ብሩክ እባክሽ ተይ ማለት ልጄ እንዴት መውጣት ታደርጊ? ቆይ ምን አይነት ጭካኔ ነው? ምን አይነት መርዝ ነሽ ግን ይላታል። ጨካኝ ነኝ፣ ጨካኝ ሆንኩ። ይሁን ይሁን በቃ ሌላ መፍትሄ ይፈለግ እንጂ በጭራሽ ቤቱና መኪና እንድሸጥ አልፈልግም ብላ ራሷን አሳምና ብሩክንም ለማሳመን ትሞክራለች። በቃሽ በጭራሽ ልሰማሽ አልፈልግም ማለት ተይኝ በቃ ተይኝ ይላታል። ቆይ እኔ እንዴት እንደዚህ ታደርጊያለሽ? ይቅርታ ስጠይቀኝና ወደ ቤት ስትመለሽ የተቀየርሽ ወይም ጥሩ ሰው የሆንሽ መስሎኝ ነበር። ነገር ግን አንቺ ጭራሹ ብሶብሻል አይደለ እያላት ነበር። አይ ቅድስት ጋር ጭራሹ መፋለም ጀመረች። ቅድስትን አሰቃይታ ከቤት ለማስወጣት ትወስናለች። ቅድስትን ለመጉዳት እያሰበች ነው ማለት ነው።